መናና ዜና ለምን ተጣሉ? እንዲሁም ሰብለ ከነዜና ቤት የምሰራው ምንድን ነው? እንዲሁም ደግሞ ብሌን ከዜና ምን እንደምትፈልገው፣ ሰይፈስ ዜናን ሊያግዘው የፈለገው በምን ምክንያት ነው? ምክንያቱም የዜናና የመና ትዳር እንዲቀጥል በጣም ይፈልጋል። እንዲሁም ሰብለን አግኝቶ ለምን አናግዛቸውም? ለምንስ ትዳራቸው ይፈርሳል? እባክሽን እናግዛቸው እስኪ የምታደርገውን ሁሉ ማለትም ብዙ ነገር ታደርጋለች እና የምታደርገውን ነገር ተይና ለምን እነሱ የሚስማሙበትን መንገድ አንፈጥርም እያለ ነበረ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁ እህት ወንድሞቼ ከልብ ነው የማመሰግነው። ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ ለምታበረታቱኝ አመሰግናለሁ። እንግዲህ ሁላችሁም subscribe አድርጉ፣ እንዲሁም ደግሞ የደወል ምልክቷን መጫናችሁንም አትርሱ ማለት ነው። እንግዲህ ዛሬ መና ክፍል 13ን ይዤላችሁ መጥቻለሁ ማለት ነው። መናና ዜና ለምን ተጣሉ? እንዲሁስ ብሌን ከዜና ምንድን ነው የምትፈልገው? አብዛኛውን ጊዜ የምታጣላቸውና ብዙ ነገር የምታደርጋቸው ሰብለ የቤታቸው ሰራተኛስ ለምንድን ነው ይህ ሁሉ ነገር የምታደርገው? ማለትም እነሱ ይመጣል ማለት ዜናና መና እንዲጣሉ የምታደርገውስ act ለምንድን ነው የሚለውን የምነግራችሁ ይሆናል ማለት ነው። ውድ ቤተሰቦቼ እንግዲህ ሰብለ ያው ተቀጥራ ሰራተኛ ሆና ነው የምትሰራው እና ነገር ግን እዛ ቤት እንደ ሰራተኛ ሳይሆን እንደ እህት ነው የሚያዩት ማለት ነው ሁለቱም። ምክንያቱም በጣም ነው የሚያከብሯት፣ በጣም በቃ ያቀርቧታል። እናም በምንም ነገር አትጠረጥራትም። መናም ያው ስራ ነው የምትውለው። ከስራ መልስም ያው አብዛኛውን ጊዜ ከዜና ጋር ይገናኛሉ። እናም ዜናን ይሆናል አይደለ ሌላ ውስጥ ለማስገባት በጣም ብዙ ነገር ታደርጋለች። በነገራችን ላይ ሰብለም ወዳ አይደለም። ምክንያቱም ሰብለ ከዚህም በፊት የምትሰራው ስራ በጣም ጥሩ ስራ አልነበረም። እናም በጣም ተበድላ ነበር። እያለቀሰች እያለ አንድ ቀን በጣም ቁጭ ባለችበት በጣም ካፍተዋት እያለቀሰች እናም ብሌንን ታገኛታለች። ብሌን ምን ሆነሽ ነው ትላታለች። ከዛም በኋላ ሰብለ ደግሞ እንደዚህ ማለትም ሴተኛ አዳሪ እንደሆነች እና ብሯን እንደ ቀሟትኝ እንዳልሰጧትኝ ትነግራለች ማለት ነው። በቃ አይዞሽ አታልቅሽ፣ ከኔ ጋር ትሄጂና እኔ ራሴ ስራ ሰጥሻለሁ አይዞሽ ብላ አታላ ከዛ ትሄዳለች ማለት ነው። ከሄደች በኋላ ቤት ካረፈች በኋላ ለምን እኔ ስራ ላስቀጥርሽና እኔ የምነግርሽን ነገር ሁሉ ትሰሪያለሽ ትላታለች። ምንም ችግር የለም አንቺ ከዚያ ክፉ መከራ አውጥተሽኛል፣ ስለዚህ አንቺ የምትይውን ነገር እኔ ግዴታ እሰራለሁ ትላታለች ማለት ነው። ከዛም በኋላ እንግዳውስ ከዚህ ቤት ስደሽ ደላላ ጋር ስራ ፈልጋለሁ በይ ትላለች ማለት ነው። የደላላውን ቤት ታሳያለች። ደላላው ቤት ትሄድና ስራ ፈልጋለሁ ትላለች። አጋጣሚ ሆኖ ደግሞ መናና ዜናም ሰራተኛ ይፈልጉ ነበረ። ከዛም በኋላ ሰብለ የምትባለዋንም ሰራተኛ ያስገባሉ ማለት ነው። ከዛ እንግዲህ ሰራተኛ ሆና ስትኖር እነሱ እንደ እህት ነው የሚያቀርቧት ማለት ነው። እንደ ሰራተኛ ያትን ብዙ ጊዜ በጣም ጊዜ ይሰጧታል። በቃ እንደፈለገች እንድትሆን እንዲሁም ደግሞ ማታ ማታ እንድትማር ያደርጓታል ማለት ነው። እናም በምትማርበት ጊዜ እሷ ግን ትምህርት ሳይሆን አብዛኛውን ጊዜ መናና ዜና ማለት እንዲጣሉ ወይንም እንዲለያዩ ተልካ ነው የመጣችው እንጂ እውነትም ሰራተኛ አይደለችም ማለት ነው። እናም እንግዲህ ያው ብዙ እንግዲህ እኔ የምልሽን እንዳለ ታስገጃለች ትላታለች ማለት ነው። እናም ከዛ ውስጥ ዜናን አማየው እናም ወደ አንቺ እንዲመጣ አድርጊው ትላታለች። ይህንን ስታደርጊ ግን መና እንድታይሽ መሆን አለበት። ምክንያቱም ዜና የዜናን ስቃይ ማየት እፈልጋለሁ ትላለች። እንግዲህ ዜና ባለውለታዋ ነው ወይንም ደግሞ ፍቅረኛዋም ነበረ። እዛም አልፎ ኩላሊቱን አውጥቶ የሰጣትኝ ነው። እናም እሱን በደል ያው እዚህ በፊት ነግሬያቸዋለሁ። ይህንን መናገር አያስፈልግም ማለት ነው። ካላያችሁት ወደታች ሂዳችሁ ክፍል 12ን ማየት ትችላላችሁ ማለት ነው ውድ ቤተሰቦቼ። እናም በጣም ብዙ ነገር ነው ያደረገላት። ነገር ግን እሱ ደግሞ ሌላ ትዳር ይዞ ማየት አትፈልግም ማለት ነው። ምክንያቱም እንግዲህ ይሄ ደግሞ ምንድን ነው የቅናት መንፈስ ነው። ምክንያቱም እሷ መጀመሪያ ራሷን ጥሎ ሄደች ማለት ነው። ገንዘብ ያለው ፈልጋ ማለት ነው። ምክንያቱም እሷ ውጭ ነው የውጭ ዜጋ ነው አግብታ ያለችው ሰው። ስለዚህ ዜናን ቀይ ሰጥተዋለች ማለት ነው። እና መኝታ ቤት ድረስ ትሄድና ዜና ምንድን ነው ያምርብሃል፣ ደረት ያምራል ምናምን ያለች በጣም ብዙ ነገር ታደርጋለች። እንዴ ሰብለ ምን ሆነሽ ነው? ለምንድን ነው እንደዚህ የምታደርጊው? ምናምን እንዲሁም ደግሞ ልብሱን ለብሶ ሸሚዙን ለብሶ ከረባቱን ልታስተካክልለት ትሞክራለች። ከዛ መና ታያታለች። መና ደግሞ ምንድን ነው የምትሰሪው? እኔ ያለው ማስተካከልም ካለብኝ እኔ ያለው እኔ ራሴ አስተካክልለታለሁ። ሰብለ ይሄ ስራሽ አይደለም፣ ስለዚህ ወደ ስራሽ ሂጂ ትላታለች ማለት ነው። መናዬ አጠፋው እንዴ ይቅርታ፣ እኔ እኮ ተበላሽቶበት ሳየው እሱን ታክለት ብዬ ነው ትላለች ማለት ነው። በቃ ምናምን ብላ ያው እሷም እንደከፋትኝ አድርጋ ሁለተኛ እንዳይለመዳት ስራ እንዳይ ማለትም እሷን እንደማይመለከታት ነግራ ከዛም በኋላ ከቤት አብረው ይወጣሉ ማለት ነው። በጣም ፍቅራቸው በጣም አሪፍ ነው ማለት ነው። ከዛ ቀድሞ የሚመጣው ዜና ነው። ዜና ሲመጣ ደግሞ በቃ በጣም ታማልለው በቃ አለ አይደለ መጥፎ ነገር ማለት እሱ መጥፎ ነገር እንዲሳብ ነገር ግን እሱ ግን የሚሳብ ሰው አይደለም ማለት ነው። ግን ይህ ሁሉ ነገር እያደረገች ስትሄድ እሱ አወቀባትና ምንድነው ፈለግሽው ብሎ መከታተል ጀመረ ማለት ነው። ሲከታተላትኝ ያው ቤታቸው የተበጠበጠ መጣ። አብዛኛውን ጊዜ ከመና ጋር እየተጣሉ መጡ። እንዲሁም ደግሞ ሰብለን እንደሚያስቸግሯትኝ ነገር ተናገረች ማለት ነው። እናም ዜና እንዴት በእኔ ላይ እንዴት ታደርጋለህ ብላ ከቤት ውስጥ ተጣሉ፣ መጣላት ጀመሩ። አንድ ቀንም ተጣልተው የማያውቁ ሰዎች መጣላት ጀመሩ ማለት ነው። ከዛ ብላ አብዛኛውን ጊዜ ይጨቃጨቃሉ። ከዛ ሲከታተላት ከብሌን ጋር ትሄድና ያደረጉትን ሁሉ እነሱ የሚጣሉትንም የሚያወሩትንም ሁሉንም ነገር በስልክ ትናገራለች ማለት ነው። ከዛም ያው አንድ ቀን ሲገናኙ ያያል ማለት ነው። እናም ደግሞ ሲደውልላት ስልኳንም አታነሳም። ስለዚህ ሁሉን ነገር እናም ተልካ እንደሆነ አወቀ ማለት ነው። ነገር ግን ይሄንን ችግር ምንም ነገር ልትረዳ አልቻለችም መና ማለት ነው። መና በጣም ብዙ ጊዜ እንዲሁም በቃ ታለቅሳለች ማለት ነው። የውሸት ያዞ እንባ ማለት ነው። ሰብለ ከዛ ምን ሆነሽ ነው ምናምን አይ ዜና እንደዚህ አደረገኝ በቃ እሱ ምናምን ነገር ትላታለች ማለት ነው። እሷ ደግሞ ልክ እሱ ሲመጣ በጣም የማይጠብቀው ነገር ትነግረዋለች። እንዲሁም ደግሞ ድሮ ማለትም ከጎዳና እንዳነሳችው ምናምን ነገር አንተ እኮ እንደዚህ በህጋዊ እኮ አላገባሁም ዝም ብዬ ነው እንጂ እኔና አንቺ እኮ ከቀለበት ይልቅ ቃላችን ነው እና ስለዚህ እንደዚህ ካስከፋሽ እኔ እሄዳለሁ ብሎ ከቤት ወጥቶ ይሄዳል ማለት ነው። ከቤት ወጥቶ ከዛም በኋላ ማታ ሳይመለስ ይቀራል። እናም መና እንቅልፍ ሳይወስዳት ውጭ ላይ ታድራለች እሱን ስትጠብቅ ማለት ነው። ከዛም በኋላ የት ሊሆን ይችላል ብላ ለብሌን ትነግራታለች። ብሌን ደግሞ እዩልሽ ከቤት ወጥቷል ትላታለች ማለት ነው። Okay እሱ ሲከፈው የሚሄደው የእናቱ መቃብር ነው። ስለዚህ እኔ ራሴ ሄጄ አየዋለሁ ትላለች ማለት ነው። ከዛ ያው ታሳዝናታለች ማለት ነው። መና በጣም ትበሳጫለች። ለምን እንደዚህ ተናገርኩት የት ሄደ ምናምን እያለች ከዛ ሰብለ እስኪ ነይ እንሂድ እናቱ መቃብር ጋር እንየው ትላለች ማለት ነው። እንዴት እዛ ሊሆን ይችላል ትላለች። እስኪ እንየው ለማንኛውም ትላት እነሱም አብረው ሲሄዱ ከዛም በኋላ እዛ ተኝቶ አገኙት ማለት ነው። ከዛ ለምንድን ነው ምን ሆነ ነው ምናምን ስትለው ለምን መጣሽ ብሎ በጣም ተቆጣ ማለት ነው። ሂጂልኝ ውጭልኝ ብሎ ጮኸባት ማለት ነው። ከዛም በኋላ እሷም ጥላ ወጣች ማለት ነው። እናም ጓደኛዋን ላከቻት እና ጓደኛዋ ደግሞ እባክሽን ይቅርታ አድርግላት እና ወደ ቤት ተመለስ ትለዋለች ማለት ነው። No ወደ ቤት አልመለስም፣ በቃ ካሁን በኋላ እኔና መና አብረን አንቀጥልም አለማ ሲል በጣም እንደከፋውና እንደማይመለስ ነገራት ማለት ነው። እሺ በቃ ባያንስ እንኳን እሷ ቤት ባትሄድ እስኪ ውጣና ከዚህ ቦታ ላይ ሻይ ቡና እያለን እንደዚህ walk እያደረግን እናውራ ብላ ጓደኛዋን ለምና ይዘው ትወጣለች ማለት ነው። እሱም እንግዲህ ወጣና ያለውን ነገር ሁሉ እንዲሁም ደግሞ ከበሷ ጋር የተጣሉበትን ምክንያት እንዳለ ለጓደኛዋ ይነግራታል ማለት ነው። እናም ድጋሜ መናና ዜና እንደማይገናኙ ይነግራታል ማለት ነው። መና ደግሞ ያንተን አታ መኖር አትችልም፣ ስለዚህ እባክህን ወደ ቤት ተመለስ፣ እባክህን ይቅርታም አድርግላትኝ እሷ መስሏት ነው የተናገረችው፣ ሰብለ ግን ሴራ አላት ለሴራ ነው ይላታል ማለት ነው። እናም ብሌን ደግሞ ከውጭ የመጣ ፍቅረኛው ይመጣል ማለት ነው። እናም ሰይፈ ደግሞ ያው እንግዲህ ወይ ሸማዋ ነው ማለት ነው guys። እና ሰይፈ ደግሞ በጣም መናና ዜና እንዲለያዩ አይፈልግም። ምክንያቱም ምስኪኖች ናቸው፣ የዋህ ስለሆኑ የእነሱን ትዳር ለማለት ለመታደግ ይፈልጋል። ነገር ግን ይቺ ብሌን ደግሞ ሁሉ ነገር በገንዘቧ ማድረግ ስለምትችል ተደብቆ ነው እንጂ ካወቀ በጣም ነው ከባድ ነው። በጣም ነው የምታሽከረክረው። በጣም ብዙ ነገር ነው የምታደርገው። በቃ እሷ ገንዘብ በገንዘቧ ሁሉን ነገር ዓለምን እገዛለሁ የምትል ሰው ነች። እንዲሁም ብሌን ራሱ በቃ ይህንን ነገር ማለትም ሰብለ ይሄን ነገር ማቆም አለብኝ፣ በቃ ለምን አንተዋቸውም? ለምንድን ነው አብረው የማይኖሩት? እነሱ እኮ ይዋደዳሉ ስትላትኝ በቃ እኔ ጋር መጣላትሽ ነው፣ ከዛ ውጭ ግን የሚመጣብሽንና የሚከተልሽን ነገር ራስሽ ታውቂያለሽ ትላታለች ማለት ነው። ውድ ቤተሰቦቼ እንግዲህ ቀጣይ ክፍል ደግሞ ይዤላችሁ እመጣለሁ። ሰሞኑን እየተለቀቀ አይደለም መና ድራማ አብዛኞቻችሁ ለምን ቀረ እያላችሁ ነበረ። መና ድራማ በቅርቡ ይለቀቃል ማለት ነው። ክፍል 13 ዛሬ ያ እንግዲህ ይለቀቃል። ስለዚህ ውድ ቤተሰቦቼ ቪዲዮ like፣ share አድርጉ። እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡ። ይሄንን ድራማም እንድትማሩበት ነው እኔ ይዤላችሁ የመጣሁትኝ። እኔም ተምሬበታለሁ። እኔ እንደተማርኩት ከሆነ እንግዲህ ከትዳር ላይ ሶስተኛ ወገን እንደማያስፈልግ ነው ያየሁት ማለት ነው። ምክንያቱም ጥሩ አይደለም። ስለዚህ ሁላችሁም በትዳራችሁ ላይ ሶስተኛ ወገን አያስፈልግም። ሰራተኛም ቢሆን ቢኖራችሁም ራሱ ቆም ብላችሁ ማሰብ አለባችሁ። እንዲሁም ደግሞ ምንድን ነው ችግሩ ብላችሁ ቀድማችሁ ከመናገራችሁ ችግሩ መጀመሪያ ቆም ብላችሁ አስቡት ማለት ነው። መናሁን ዋጋ ያስከፍላት ያለው አለመረዳቷ ነው ማለት ነው። በቃ አልተግባቡም፣ አልተረዳዱም ማለት ነው። ስለዚህ ይህን ይመስላል ማለት ነው። ሁላችሁም እንግዲህ በትዳራችሁ ላይ ቆም ብላችሁ እያያችሁ አትቸኩሉ። ለመወሰንም ጥሩ አይደለም። ሁላችሁም አመሰግናለሁ። Bye bye።